ትንሽ ራሴን ሳትኩኝ። ይሄ ትከሻ አጥንቱ ሰበረ። እዚህ ጋር ከኋላ ያሉት ribs አራት ተሰበረ። በልደታ ምክንያት ሁሉም ነገር ሆኗል። ልደታ ተመስገን። ታቦቴ ታቦቴ ተመስገን።
ምንድን ነው ያጋጠመህ ነገር ደሬ?
አጋጣሚ ሆኖ ባለፈው ሳምንት ጥር 1 ቀን ማታ የሆነ ቦታ ቆይቼ ወደ መኪናዬ ስሻገር አጋጣሚ ሆኖ መኪና ተገጨሁኝ። ያው የእግዚአብሔር ነገር ሆኖ ነው። እሱም አቅዶና አስቦ አልመጣም። እኔም አቅጄና አስቤም አልተሻገርኩም። መኪና አደጋ ገጠመ። በቃ።
የደረሰብህ የጉዳት መጠን ምን ይመስላል?
ትከሻ አጥንቶች መሰበር፣ የጀርባ ቀኝ ጀርባ ribs አጥንቶች መሰበር፣ ከግንባር በላይ ከፍ ብሎ ያለው ጭንቅላቴ መሰበር እና ትንሽ ደም መፍሰስ ምናምን እነዚህ።
አሁን የጤና ሁኔታ በምን ደረጃ ላይ ነው የሚገኘው? ሕክምና የት ነበር የተከታተልከው?
እግዚአብሔር ይመስገን ዳኑ አጥንት ስፔሻሊስት ዶክተር ኤልያስ ጋር ነው የተከታተልኩት። ኦፕራሲዮን ነው የሚወሰድኩት እዛ ነው። ቀዶ ጥገና ተደርጎ ብረት ገብቶ አሁን በቃ ሕክምና እየተከታተልኩ ነው። መርፌ ጨርሼ አሁን ደግሞ ጭንቅላት checkup አለ። እጄን ደግሞ በ19 ሽቦ ይፈታል። ከዛ ሌሎች እንቅስቃሴዎች ሌሎች እንትኖችን በክኒኖች በፊዚዮቴራፒ በምናምን በምናምን እየተከታተልኩ ነው። እግዚአብሔር ይመስገን።
ፈጣሪ ይመስገን። አሁን እየተንቀሳቀስክ ነው ቤት ውስጥ ወይስ ወጣ ወጣ ማለትም ጀምረሃል?
አዎ፣ ቤት ውስጥ እየተንቀሳቀስኩ ነው። ወጣም ማለት ጀምሬያለሁ። ወዳጅ ዘመድ ጋርም እግዚአብሔር ይመስገን።
ጥሩ ነው እንግዲህ ፈጣሪ ጨርሶ እንዲምርህ ነው የምንመኘው። ደሬ፣ የመኪና አደጋ እንግዲህ ትልቁ ችግራችን ነው እና ብዙ ጊዜ እናነሳዋለን። በየዕለቱ አደጋዎች ይከሰታሉ። ከዚህ አንጻር ሲደርስብህ ደግሞ አየህ በጣም አስከፊነቱ የበለጠ ይታያልና ምን ትመክራለህ እንደው ለአሽከርካሪውም ለእግረኛውም ካንተ በመነሳት?
በመጀመሪያ ደረጃ ለማንም አይግጠም፣ ለማንም አይድረስ፣ ለሾፌሩም ለተገጪውም፣ ትራፊኩንም ስራውን ትቶ እዛ ቦታ ላይ ለምን ይሆን እዛም ወደ ወጪ ወራጁም ለምን ሌላ ስራ ውስጥ ይግባ፣ ፈጣሪ አያምጣው። በተረፈ መንጃ ፈቃድ የተወሰደው ሕግ ለማክበር የመንገድ ደህንነትን ለመጠበቅ ነው። እንዲሁም ደግሞ እግረኛም ስትሆን የትራፊክ ሕግን ለማክበር፣ ዜብራን ለመከታተል፣ ግራና ቀኝ አይቶ ለመሻገር፣ መብራትን አይቶ ለመሻገር ነውና ሁሉም ማስተዋል ይስጠው። ይሄ መቼም ሰው አስቦና አቅዶ አይደለም የሚያደርገው። ልጁም መኪና ግጭት ጋር እኔም እንደዛ ይሄ ነገር አስበን አቅደን አይደለም ያደረግነው። በተቻለ መጠን ግን ሁሉም ሲያሽከረክር በቂ ጥንቃቄውን ማድረግ እንዳለበት፣ በቂ ርቀቱን፣ ፍጥነቱን፣ አካባቢውን ሁኔታ መቃኘቱን እንዳይረሳ እላለሁ። እግረኛውም እኔን ጨምሮ ሲሻገርም ግራና ቀኙን የማየት የትራፊክ ፈሰሱንም የመገንዘብ ነገር ሊኖረው ይገባል እላለሁ። በሁሉም አይድረስ። በተረፈ ግን በጣም በዚህ ስቃይ ውስጥ በመላው ዓለም የሚገኙ ኢትዮጵያውያን የሙያ አጋሮቼ፣ ቤተ ዘመድ፣ ወዳጅ ዘመድ፣ ቤተሰቦቼ ሁሉ እናንተን ጨምሮ ሚዲያውም ሁሉም ነገር ያደረጋችሁት ርብርብ በጣም አስደስቶኛል። ውጤትም ተገኝቶበታል። ሌሎችም አይድረስባቸው፣ ሌሎችም ጋር አይምጣ፣ ከሌሎችም ሌሎችም ጋር አንስማ፣ ሌላውም ጋር አይድረስ እላለሁ።
እንግዲህ በጥበብ ስራዎች ውስጥ ብዙ ስራዎችን አበርክተህልናልና ደሬ፣ ጥበብ በፋና የምትሰራው ፕሮግራም ነው። ደርዳሬ ቲዩብም አለ። ያሳለፍነው የጥምቀት በዓል ነው። ይህ በህይወት መንገድ ላይ የሚያጋጥመውን አናውቀውምና ምን ነበር አስበህ የነበረው ለበዓል ዝግጅት?
ያው እንግዲህ የኦርቶዶክስ እምነት ተከታይ እንደመሆኔ መጠን ቤተሰብ ጋር ሆነን ታቦት የመሸኘት፣ ታቦት የመቀበል፣ ታቦትን የማጀብ፣ በቃ የበዓል ስሜትን በጋራ ከቤተሰብ ወዳጅ ዘመድ የሙያ አጋር ጋር አብሮ ማሳለፍን አቅጃለሁ። ምንም እንኳን ያ ሙሉ ለሙሉ ባይሆንም ከቤተሰብ ጋር ከወዳጅ ዘመድ የሙያ አጋር ጋርም ይህንን ነገር ለማሳለፍ እድል አግኝቻለሁ። ደስ የሚል ድባብ ነው። ካለፉት ዓመታት በተለየ ሁኔታ ጥሩ ድባብ ኖሮት በሁሉም አቅጣጫ የትኛውም ዓለም ላይ ያለውን ሁሉ ሳይ በጣም ነው ደስ ያለኝ። ይሄ ሁልጊዜ የሚኖር ምን ጊዜ የሚኖር የዛሬ ዓመት ደግሞ ከዚህ በእጥፍ ያሳየን የኛ ኦርቶዶክስ ብቻ ሳይሆን የሌሎችም ሃይማኖት በእኩልነት የዳበረ በእኩልነት በመተሳሰብ በመቻቻል የኖረ ሁሉም ኢትዮጵያዊነትን፣ ሃይማኖቱን፣ ቤተሰባዊነቱን፣ ወዳጅ ዘመድነቱን፣ አጋርነቱን የሚገልጽበት ያለ ለሌለው የሚሰጥበት በመሆኑ ይሄ ነገር በአመት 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 ሁሉ ከጨለማ፣ ጦርነት፣ ሰቆቃ፣ ስደትን አስወግዶልን ይህን ነገር እንድናከብር ያድርገን። በጣም በዚህ ስሜት ውስጥ ነው ያሳለፍኩት። ህመሜንም እንኳን ማስታወስ የማልችልበት ደረጃ ላይ የደረስኩትና በተለይ ወጣቱ ትውልድ፣ በተለይ ትንንሽ ህጻናት የሀገር ባህል ልብሳቸውን ለብሰው ያንን ሲያጅቡ፣ ከበሮ ሲመቱ፣ ሲዘምሩ፣ ሽብሸባውን ሲያደርጉ ሳይ በሽታዬን ረሳሁ። በጣም ነው ደስ ያለኝና በእግዚአብሔር ሁልጊዜም ኢትዮጵያን ይጠብቃታል። ሁሌም ደግሞ እናንተም እንደምትሉት ኢትዮጵያ ለዘላለም ትኑር እንደምትሉት ለዘላለም የሚያኖራት አምላክ አለ። የሁሉም አምላክ እንደየእምነቱ ጸሎቱን በመከባበር ላይ አድርጎት ተሻጋሪ እንድንሆን ያድርገን ነው የምለው። አብሮኝ የነበሩ ጓደኞች፣ ወዳጅ ዘመድ ጓደኞች፣ የቅርብ ጓደኞች፣ ባለቤቴ፣ ቤተሰብን፣ ወላጆቼ ሁሉም በጣም ነው ጠብር ግፍ ያሉልኝ ወዳጅ ዘመድ ሁሉና እግዚአብሔርን ነው የማመሰግነው። ይሄ ሁሉ ለካ ለፍቻለሁ፣ ለካ ደክሜያለሁ፣ ለካ ሰው አለኝ፣ ለካ አይዞህ የሚለኝ አለ የሚል ነገር እንዳዳበር፣ የበለጠ ደግሞ የበለጠ እንድሰራ፣ የበለጠ ደግሞ እንድተጋ ያደረገኝ ነውና እናንተን ጨምሮ ይህንን staff ጨምሮ በጣም ነው የማመሰግነው።
ጥሩ ነው። እንግዲህ ሐኪሞችህ ምን አሉ? በቅርቡ ሙሉ በሙሉ አገግመህ ወደ ስራ እንደምትገባ ነገሩ?
አዎ፣ ሕክምና ባለሙያዎች ልነግርህ ከምችለው በላይ ነው። እኔ ደረጀ ስለሆንኩ ወይም ኮሜዲ ወይም art ውስጥ ስላለው ሳይሆን እዛ ጋ ላለው ታካሚ፣ እዛ ጋ ላለ ተጎጂ የሚሰጡት ሰብአዊ እርዳታ፣ ሰዋዊ ቅርርብ፣ ሰብአዊ መውጣት፣ መውረድ፣ መድከም፣ መነሳት፣ መውደቅን ሳይ ለደረጀ ብቻ ሳይሆን ለሁሉም የተፈጠሩ ናቸው። ቀኝ እጃቸውን አንስተው ቃል የገቡለትን ሙያ የሚያከብሩ ናቸውና አይደለም የሕክምና ባለሙያው ባለቤቱ ብቻ ሳይሆን ሰራተኛው ከዘቡ ጀምሮ ያለውን ነገር ሳይ የትኛውም ሆስፒታል ውስጥ እነዚህ አይነት ነገሮች ይኑሩ። ሁሉም ታካሚ እንደዚህ አይነት የመንፈስ ስብራትም የአጥንትም የብዙ ስብራት የመጣ የገጠመው እዛ ጋር ሲያገኝ፣ ጠብር ግፍ ሲሉ ሲያገኝ በብዙ ነገር ታድሶ ነው የሚወጣው እና ይሄ ነገር አይለያችሁ በልኝ።